አሸንፋችሁ ወደ ሁለተኛው ምዕራፍ ከበድ ወዳለው ምዕራፍ ስላለፋችሁ ጀግኖች ናችሁ።
የመጀመሪያ ውድድር ላይ እኔ ማለት ነው ሶሶችን ለማንሳትም ለማየትም አጭር ስለሆንኩኝ እንትን ይላል ይከብድ ነበር።
እኔ መሰላል የሚዘጋጅ ካልሽ ይዘጋጃል፣ አንቺ ከሚከፋሽ።
አቀማመስ በምንም ተአምር ስትቀምሱ እጆቻችሁና ምላሶቻችሁ መገናኘት የለባቸው።
እዚህ ጋር ያሉ ግብአቶችን እናውቃቸዋለን እኛ በእኛ ማለት ነው። ያው ራሳችን በምንሰጣቸው ስም እናውቃቸዋለን።
ምግብ special ነው የሚባለው። በነገራችን ላይ በአንድ አረዳድ special የሚባል ምግብ ሁሉም ምግብ special ነው። ምንድነው special ያስባለው? ሂደቱ ነው።
ልክ ስትገቡ መጣድ ያለበትን ነገር ቶሎ ትጥዳላችሁ።
ቅመሞች ስንት ያገኛችሁ ይመስላችኋል?
እንጃ እኔ እንጃ።
መገመት ይቻላል።
ዳኞች እንግዲህ።
በዛሬው በሼፍ ዚማጀት የምግብ ዝግጅት ውድድር ንስሮች 77.3 አምጥተዋል። ቅመሞች ደግሞ 87 አምጥተው ወደሚቀጥለው 18 ውስጥ ገብተዋል። ሼፎች በድምር ውጤት ለቤዛ አውቶሞቲቭ 65.4 ሰጥተዋል። ለእነ ሀበን ሼፎቹ ስንት ሰጡ? ከ65 በላይ ወይስ በታች? ሼፎች ለእነ ሀበን 81.3። ዛሬ እነ ሀበን ወደሚቀጥለው 18 ውስጥ ገብታችኋል። ዳኞች ለነኑራ በድምር ውጤት ለነ ተወከል 74.6 ሰጥተዋል። እንደው ለነሱ ስንት ይሰጡ ይመስላችኋል? ገምቱ። ምን አይከፈልም።
እኩል ይመስለኛል። እኔ አንድ አይነት ተመሳሳይ ይመስለኛል።
74.6
I think እንደ ዳኞች አስተያየት ከሆነ ከኛ የሚበልጥ ይመስለኛል።
እኔ ተመሳሳይ ነው የሚመስለኝ ውጤቱ።
አንቺ ግን ፈሪ ስለሆንሽ በሚቀጥለው ላለመምጣት ይመስላል እንደዚህ።
አዎ ሊሆን ይችላል። አዎ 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 ተመሳሳይ እኩል ነው የሚመስለው።
እንጂ ዳኞች ከሰጡት አንጻር እኩል ነው።
እሷ ላለመምጣት ነው እኔ እርግጠኛ ነኝ። በግፊ ነው የመጣችው።
አልተሳካልሽ። ዳኞቹ 87.3 ነው የሰጡት። ለእነ ኑራ የሰጡት። ማን ነው ወደ ተከታዩ 18 ውስጥ የሚገባው? እናንተ ምን አለባችሁ? ጻፋችሁ፣ ለእኔ ሰጣችሁ። እኔ ደግሞ ጨነቀኝ፣ ጠበበኝ። ከ90 በላይ ነው ያመጣችሁት። እነ ካሶቢያ 93.3 አምጥተዋል። ከ93.3 በላይ 95 አለ፣ 94 አለ፣ 99 አለ፣ ብዙ አለ። እነ ጣዕም ደግሞ እኔ መቼ ችግር አለ አልኩኝ። ኧረ ተይ፣ ኧረ ተይ ብርሃኔ እንዴ! 91.3 አምጥተዋል። በዛሬው በበገነንዳና በሲያም መካከል በተደረገው የሼፍ ዚማጀት የምግብ ዝግጅት ውድድር 84.3 ያመጡት እነ ሲያም ናቸው። እነ በገነንዳ ያገኙት ነጥብ 77.3 ነው።
86.6 አምጥተው ወደ ተከታዩ 18 ውስጥ የገቡት እነማን ናቸው? 77.6 አምጥተው ጥሩ ተጠባባቂ የሆኑት እነማን ናቸው? በእግዚአብሔር ፍቃዶች ወደ ተከታዩ 18 ውስጥ ገብተዋል። ውጤቱ በእጄ ገብቷል። 84.6 ለአንዳቸው፣ 82.6 ለአንዳቸው ሼፎቹ ሰጥተዋል። 84.6 ማን ያገኘው? 82.6ስ ማን ያገኘው? እንዳፋችሁ 84.6 በማግኘት እነ ሩት፣ 82.6 በማግኘት ደግሞ እነ ሉሲ፣ 82.6 በማግኘት ወደሚቀጥለው 18 ውስጥ የገቡት እነ ሉሲ ናቸው። የተወደዳችሁና የተከበራችሁ የሼፍ ዚማጀት በአባይ ቴሌቪዥን ወደ ሁለተኛው ምዕራፍ ያለፋችሁ ተወዳዳሪዎች ለድጋሚ ለ orientation ስንጠራችሁ ስለመጣችሁ በጣም እናመሰግናለን። አጨብጭቡ ለራሳችሁ። እንዲሁም ደግሞ አሸንፋችሁ ወደ ሁለተኛው ምዕራፍ ከበድ ወዳለው ምዕራፍ ስላለፋችሁ ጀግኖች ናችሁ። ለዚህ ቀላል ነገር አይደለም ማለት ሲታለፍ ብዙ ፈተና ነበር የመጀመሪያው ውድድር። ስለዚህ ለዛ ብቁ ሆናችሁ ስላለፋችሁ እንደገና ለራሳችሁ አጨብጭቡ። አሁን ለእኔ ቢሆን እንዲህ አታጨበጭቡም። ለራስ ሲቆርሰው ያሳንሰው አይነት ነገር ለራሳችሁ ሲሆን እሺ፣ በድጋሚ እንኳን ደህና መጣችሁ። ዛሬ የጠራናችሁ ለእናንተው በማሰብ ነው። ዝም ብለን ከበድ ያለ ውድድር ውስጥ አምጥተን ከምንጥዳችሁ ዳኞቹ፣ ሼፎቹ ያላቸውን እውቀት ለእናንተ ወደፊት ስትሰሩ ለሁለተኛው ምዕራፍ ውድድር የሚጠቅማችሁን ነገር እንድትገበዩ ነው፣ እንድታገኙ ነው። At least ፍርሃት አይሰማችሁም አይደል? ይሄን ሳናቅ አትሉም። ነጥብ አያያዛቸው የተለየ ነው የሚሆነው። በፊት የቤተሰብ ነገር ነው ያደረግነው። አሁንም ቤተሰብነታችን አይቀርም፣ ግን የግድ ጠንከር ያለ ተወዳዳሪ ነው የሚሸለመውና ለዛ እነሱም ጠንከር ብለው ነው የሚመጡት። ግን ከዛ በፊት ዝም ብለን ከምንጠራቸው ባለሙያ አይደሉም፣ ሼፎች አይደሉም። በየቤታቸው ለራሳቸው፣ ለባሎቻቸው፣ ለልጆቻቸው አይደል ለሚስቶቻቸው የሚሰሩ ናቸውና ቢመጡ እና ትንሽ እውቀት ቢገበዩ ብለን ነው የጠራናችሁ። በመቀጠል እኔ በጣም የኮራሁባችሁ በቃ ጓጉቻለሁ፣ እናንተን ድጋሚ ለማየት በጣም ጓጉቻለሁ። በጣም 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 በቃ ምርጥ የተባላችሁ ተወዳዳሪዎች ናቸው ያላችሁት። እርስ በርስ የምታደርጉት ፉክክር ለማየት እኔም የሼፍ ዚማጀትና የአባይ ቲቪ ቤተሰቦችም እንዴት እንደጓጉ ቃላት የለኝም ለመጥቀስ፣ ብዙ ሰው ከሚመጣልን feedback ማለት ነው። ግን ከዛ በፊት ዳኞቹ ከሚሰጧችሁ ገለጻ በፊት አይደል ትምህርታዊ ገለጻ በፊት የ10 ደቂቃ ቪዲዮ ለእናንተ ይጠቅማል። በጣም ብዙ ነገር ያለ ነው። ዓለም አቀፍ ውድድር ነው። ግን እናንተን እንዲጠቅማችሁ እሷን ውድድር በጽሞና ተከታተሉ። እዚህ ቴሌቪዥን ላይ የምንከፍተው እሺ። እሱን ካያችሁ በኋላ የመጀመሪያውን ትምህርት ሼፍ ፍስሐ መጥቶ ያስተምራችኋል። እኔም ከእናንተ ጋር ቁጭ ብዬ ልመልከት።
On TV. Now these sitcom actresses are ready to make their debut in the Chop.
እንደምን ዋላችሁ? እንኳን ደህና መጣችሁ። በድጋሚ በተለይ በድጋሚ የመጣችሁት ያው የተለያዩ ነገሮችን በደንብ ማስኬድ ስለፈለግን ነው እና ምናልባት አሁን እኔ ለማብራራት ከተዘጋጀሁበት ወይም ካሰብኩት ውጭ ከቪዲዮ ጋር ተያይዞ በምን አይነት መልኩ ራሳችሁን እያዘጋጃችሁ ነው የሚሉትን የተወሰኑ ጥያቄዎችን ጠይቄ ወደ ዋናው ነጥብ እገባለሁ። እናንተ አሁን እርስ በርሳችሁ የምትወዳደሩ ናችሁ አይደል? እየተጠናናችሁ ነው? ትጠናናላችሁ? አሁን እግር ኳስ ተጫዋቾች በየምድባቸው ማን ጠንካራ ነው፣ ማን ደካማ ጎን አለው ምናምን የሚል ነገር አለ አይደል? የእያንዳንዳችሁን በደንብ መጠናናት እንትኑ እንዲያምር ማለት ነው። በኋላ የምትመጡበት ውድድር በጣም እንዲያምር እርስ በርስ በደንብ የመጠናናት፣ ቪዲዮዎችን የሁሉንም ውድድር ቪዲዮ በደንብ ማየት፣ እንደዚህ አይነት አሁን ዘሌ እንዳላችሁ international የተለያዩ ውድድሮችን ከማየት ባሻገር የራሱን የዚህ የሼፍዚን ውድድሮች ማየት በምን መልኩ መዘጋጀት እንዳለባችሁ በደንብ እንትን ያደርጋችኋል። ሌላኛው ደግሞ confidence ኣችሁን በጣም ማምጣት አለባችሁ። ይሄ በባህላችን ይሄ ጭምት ወይንም እንደው ዝም ማለት ረጋ ማለት ሳይሆን እንትን ነው፣ ይሄ ገጸ ባህሪ መላበስ ይፈልጋል። ልክ እዚህ መድረኩ ላይ ስትመጡ፣ እዚህ ውድድሩ ላይ ስትመጡ በጣም active፣ በጣም የሰውን ሀሳብ የምትገዙ ሰዎች ምን ልትሰራ ነው ብሎ የሚያንጠለጥል እንዲሆን አይታችኋቸዋል አይደል? እንዴት እንደሚራወጡ፣ እንዴት እንደሚሰሩ፣ እንዴት እንደሚንቀሳቀሱና ይሄን ቪዲዮ የጋበዝንበት ዋናው ምክንያት ራሳችሁን በደንብ ከፍ እንድታደርጉት ነው፣ በተለያየ መልኩ ማለት ነው። ባለፈው የተወሰነ ነጥቦችን አንስተን ነበረ። ምናልባት ከዛ እንደው የተጠቃለለ ነገር ነው ዛሬ የምንጨምረው ነገር ስለ ተክለ ሰውነት ንጽህናና ስለ አለባበስ ወይም ከውድድሩ ጋር በተመቻቸ ሁኔታ ራሳችሁ እንዴት አዘጋጅታችሁ መምጣት እንዳለባችሁ ባለፈው የጠቆምናችሁ ነገሮች አሉና አሁንም የምንለው ምንድነው፣ ለውድድሩ በሚመች ሁኔታ ራሳችሁን አዘጋጅታችሁ መምጣት ውድድሩ ላይ የምትፈልጉትን አይነት ፍጥነት እንድታደርጉ ይረዳችኋል እና አለባበስ በጣም ወሳኝነት አለው። በተረፈ ጫማዎቻችሁ ሁልጊዜ ያው እንዳልነው ሽፍን መሆን አለባቸው። ተረከዝ ያለው ጫማ ባታደርጉ በጣም ይመረጣል። ምክንያቱም ተረከዝ ያለው ነገር አንደኛ ረዘም ላለ ሰዓትም ስለምትቆሙ ከ30 ደቂቃ ያላነሰ ነው የሁለተኛው እንትን፣ የመጀመሪያው 35 ነበር፣ ሁለተኛው ላይ 30 ደቂቃ ነው የምናደርገው። ግን ሁለት ምግብ ስለሆነ ለውድድሩ የሚሰጠው እንትን አለው፣ ፍጥነት አለው። ፍጥነት አለው ማለት የምታረጉት ጫማችሁ ሽፍን ቢሆን፣ flat ቢሆን፣ ተረከዝ ባይኖረው ለውድድሩ በደንብ የተሳለጠ እንዲሆንላችሁ ይረዳችኋል። ሌላኛው ጸጉሮቻችሁ በስነ ስርዓት በደንብ tight የሆኑ እና መዝረክረክ እንዳይኖረው በጣም ረጅም ባይሆን ይመረጣል። ምክንያቱም መጎንበስ አለ፣ መሯሯጥ አለ፣ እቃ መጥለፍ አለ፣ የተለያየ ነገር አለ። ሌላው ዩኒፎርሞቻችሁን ስትለብሱ ልብሶቻችሁ በደንብ የታሰሩና ሽርጦቻችሁ የእናንተ ባለማንገቻ ነው፣ ነገር ግን ማሰሪያው በደንብ ጠብቆ ወደኋላ በአጭር የታሰረ መሆን አለበት። ምክንያቱም የሆነ ቢላ ነገር የሆነ ነገር ብቻ ስቦ ሊያቃጥላችሁ ሊጥላችሁ ስለሚችል ማለት ነው። ይሄ ምንድነው ከውድድሩ የ personal grooming እና hygiene ጋር የሚያያዝ ነገር ስለሆነ ነው ማለት ነው። ሌላኛው safety እና sanitation፣ ራሳችሁን ደህንነታችሁን መጠበቅ ቅድም ባልኳችሁ ጫማዎቻችሁን flat በማድረግ እና ሽፍን በማድረግ የራሳችሁን safety ትጠብቃላችሁ። ከዛ ባሻገር እንደገና ደግሞ የምግቡን ደህንነት መጠበቅ የራሳችሁን ብለናል። የምግቡን ደህንነት ደግሞ መጠበቅ ምክንያቱም artificial ጥፍር ራሱ የጥፍር ቀለም ምክንያቱም የመፈቅፈቅ ከምግቡ ጋር የመዋሃድ ነገር ስላለው እኛ ቀምሰን መታመም አንፈልግም። እኛ ነን የእናንተ ደንበኞች በዛለት። ስለዚህ ምግቡ እንዳይበከል ጥፍሮቻችሁ ንጹህ መሆን መቻል አለባችሁ። አትቀቡ አንልም፣ ነጥባችሁ ላይ ነው የምንቀጣችሁ፣ በነጥብ ነው የምንቀጣችሁ። እና ምንድነው እያንዳንዱ ነገር ላይ በደንብ serious ነው የምናየው ማለት ነው። እና ከዛ አንጻር የምግቡን ደህንነት እንዳይበከል ጥንቃቄ ማድረግ ያስፈልጋል። ሌላው አይታችኋቸው ከሆነ የምግቡን ደህንነት ከሚበክል ነገር አንዱ አቀማመስ ነው። አቀማመስ በምንም ተአምር ስትቀምሱ እጆቻችሁና ምላሶቻችሁ መገናኘት የለባቸውም። በማንኪያ እንደገና cup ነገር አድርጎ በ cup ውስጥ ውሃ አድርጎ ለመቅመሻ ያን ማዘጋጀት፣ ቀመሳችሁ ወደ ማንኪያ፣ ማንኪያው ወደ መታጠብ መሄድ መቻል አለበት ማለት ነው። እንደዚህ ነው። ከምትሰሩት ነገር ላይ ታነሳላችሁ፣ በሌላኛው ማንኪያ ታደርጋላችሁ፣ ትቀምሳላችሁ። የቀመሳችሁበትን ወደ ማጠቢያ ትልካላችሁ። ይሄን መለማመድ አለባችሁ። ሁለተኛው ዙር ላይ ማለት ነው። በጣም serious ነው። ምግቡ እንዳይበከል ወይም የምግብ ደህንነትን ከመጠበቅ አንጻር ይሄን እንፈልጋለን ማለት ነው እና ይሄን ማድረግ የህይወታችሁም አካል ነው መሆን ያለበት። ሌላኛው ምንጊዜም በዚህ በምግብ ዝግጅት ውስጥ የሚገባውን መሳሪያ ለሚገባው አገልግሎት መጠቀም። ለምሳሌ ሽንኩርት መላጥ፣ ትልቅ ቢላ ይዞ ሽንኩርት መላጥ አግባብነት የለውም። ቅድስት በኋላ ታሳያችኋለች። በትልቅ ቢላ ግን ልልጣለሁ ስትሉ የመቆረጥ፣ የመውደቅ እና የማምለጥ ነገር ስላለው እንደዚሁ አደጋ ሊያስከትል ይችላል። ይሄ ምንድነው? Safety ን ሊጎዳ ስለሚችል ማለት ነው። ስለዚህ በጣም ደህና የሆነ ጥሩ የሆነ ደህንነታችሁን ጠብቃችሁ ምግብ የምታዘጋጁበት የውድድር ጊዜ እንዲኖራችሁ ነውና የምንፈልገው። ከዚህ አንጻር ለግል ንጽህና፣ ላለባበሳችሁ፣ ለምትሰሩበት አካባቢ፣ ለምትጠቀሙበት እቃ፣ ለምታቀርቡት ምግብ የሚገባውን ጥንቃቄ በማድረግ በጣም ጥሩ የሆነ ውድድር እንድታደርጉ እንዲሁም የህይወታችሁም አካል እንድታደርጉት እንፈልጋለን እና ይሄን ላጋራችሁ እፈልጋለሁ። አመሰግናለሁ።
እንዴት ዋላችሁ? እንኳን ደህና መጣችሁ፣ እንኳን ደስ አላችሁ። ያው ወደ ሁለተኛ ዙር ስላለፋችሁ እንኳን ደስ አላችሁ። በጣም አጭር topic ነው እኔ የማወራው፣ time management ላይ ነው። እስካሁን በውድድሩ time management actually ለዚህ ለውድድሩ ብቻ ሳይሆን ለሁሌም የሚጠቅማችሁ ነገር ነው። እንደው refer ብታረጉት ብታነቡት ለሁሌ ለ life ኣችሁ የሚጠቅም ነገር ነው። እስካሁን ውድድር ላይ time management ላይ ያነሰው ሰው አላየንም። ብዙዎቻችሁ በሰዓታችሁ ጨርሳችኋል። ግን እንደውም አንዳንዴ ከሰዓት በፊትም የጨረሰ አለ። ግን ሁለቱም በሰዓት መጨረስና ከሰዓት በፊት መጨረስ ውድድር ሲሆን ችግር አለው። ከሰዓት በፊት መጨረስ ውድድር ሲሆን ዳኞች ጋር ምን አይነት ነገር ይቀርባል? የቀዘቀዘ ምግብ ይቀርባል። ያኛው ደግሞ ለጣዕም ምን ይሆናል? ጣዕሙን ይቀንስባችኋል። ስለዚህ ያላችሁን ሰዓት በደንብ አመጣጥናችሁ ከየት ይጀምራል time management? አሁን ሁለተኛ ዙር ስለሆነ time management የሚለው ነጥብ ስንሰጣችሁ የነበረው ካያችሁ በውድድሩ ላይ ተመስርተን ነበር። ውድድሩ ላይ በሰራችሁት ሰዓት አንሷቸዋል፣ አላነሳቸውም፣ እንዴት ሰርተዋል በሚለው ነበር ጀጅ የምናደርጋችሁ። አሁን ግን ተደውሎላችሁ 8 ሰዓት ድረሱ ከተባላችሁ 8 ሰዓት መድረስ አለባችሁ። 8:30 የደረሰ ሰው ነጥቡ ላይ የተወሰነ impact ይኖረዋል። 9 የደረሰ ሰው፣ ምክንያቱም በሰዓቱ የደረሰ ሰው ባረፈደው ሰው መጎዳት የለበትም። በሰዓት የደረሰው ሰው advantage ይወስዳል ማለት ነው። ስለዚህ time management የምንጀምረው አሁን በአሁኑ ዙር ከየት ነው? ልክ ተደውሎላችሁ ከመጣችሁበት ሰዓት ጀምሮ ይሆናል። ከዛ በኋላ ወደ kitchen ስትገቡ time management በምን ይጠቅማችኋል? አንደኛ የሚሰጣችሁ ጥሬ እቃዎች በጣም የተለያዩ ናቸው። በጣም የተለያዩ ስለሆኑ ሰዓታችሁን properly ካልተጠቀማችሁ፣ ለምሳሌ ቶሎ ማይበስለውን ነገር ካላበሰላችሁ ምን ልትሆኑ ትችላላችሁ? ወደኋላ ካስቀራችሁት ምን ያመጣል? ጥሬ ነገር ልታቀርቡ ነው። ስለዚህ ያም ራሱ የ time management አንድ አካል ነው። ብዙ ጊዜ ልክ ስትገቡ መጣድ ያለበትን ነገር ቶሎ ትጥዳላችሁ። Information ስለሆነ ቶሎ መጣድ ያለባችሁን ነገር ቶሎ ትጥዳላችሁ፣ show ውን ጥሩ ለማድረግ። ከዛ አጭር ሰዓት የሚፈጀውን፣ አንዳንዴ ሰላጣ አጭር ሰዓት የሚፈጅ ነገር ነው። ሰላጣ በመስራት ጊዜውን እናባክንና ልክ የሚበስለው ነገር ላይ ስንመጣ የሚበስለው ነገር ጥሬ ሆኖ ይቀርባል። ስለዚህ ያንን በጭንቅላታችሁ መጀመሪያ ስትገቡ ግብአቶቻችሁን ታያላችሁ። ግብአቶቻችሁን ካያችሁ በኋላ በዚህ ምን ምን እንሰራለን፣ ሁለት ናችሁ፣ ራሳችሁ discuss ታደርጋላችሁ። የምትሰሩትን ካወቃችሁ በኋላ በምንሰራው የትኛው ይቅደም፣ የትኛው ይቀጠል፣ መጨረሻ ላይ ምን እናደርግ ብላችሁ በሰዓታችሁ ለመጨረስ discuss ታደርጋላችሁ። ስለዚህ time management ከገባችሁ ጀምሮ እዚህ ህንፃ ላይ እስካላችሁ ድረስ time management ኣችሁ ነጥብ ይኖረዋል ማለት ነው። ሰርታችሁ እስክትጨርሱ ድረስ እና ይሄንን manage አድርጋችሁ መስራት ይኖርባችኋል። ብዙም ያን ያህል complicated አይደለም። እንዳልኳችሁ ለዚህ ውድድር ብቻ ሳይሆን ሁሌም ሰዓታችሁ manage ማድረጋችሁ፣ ያላችሁን ሰዓት ከምትሰሩት activity ጋር ማመጣጠን ለወደፊቱ የሚጠቅማችሁ ነገር ስለሆነ ብትይዙትና refer ብታደርጉ ይጠቅማችኋል። ይሄንን ነው ምለው። ከዚህ በተረፈ መልካም እድል።
ሼፎች ለአንድ group 50፣ ለአንድ group 56 ሰጥተዋል። 50 ያገኘው ማን ነው? 56ስ ያገኘው ማን ነው? ማን ይመስልሻል?
ስንት?
56።
አንቺ እንደው ቅድም ሀሳብሽን አልቀየርሽም እንዴ?
አይ ስድስቷ።
ማን ይመስልሻል 56 ያገኘ? ጮክ በይ አትፍሪ። እንግዲህ ሁለት ሰው 56 ያመጣል። 50 በማምጣት እነ ኪያ እነ ማራኪ 56 ነጥብ በማምጣት ወደሚቀጥለው 18 ውስጥ አልገቡም። ኪያ እንዳለችው ሁለቱም ግሩፖች ዛሬ አላለፉም። 85 ነጥብ ለአንዳችሁ፣ ለአንዳችሁ ደግሞ 79.66 ሰጥተዋል። 85 የተሰጠው ወደ ተከታዩ ዙር የሚያልፈው ነው። እነ አብሮ አደግ 85 ነጥብ ባለማምጣት አላለፉም። 85 በማምጣት የአቶ ወንድሙ ዘሮች ወደ ተከታዩ ዙር አልፈዋል። በፈርጥና በባህሩ group መካከል በተደረገው 76.3 በማምጣት ወደ ተከታዩ ዙር፣ 71.3 ደግሞ በማምጣት ወደ ተከታዩ ዙር ያላለፈው ያለፈው ማን ነው? አንዱ 76.3 አምጥቷል። አንዱ ደግሞ 71.3 አምጥቷል። ማን ነው ነው እኮ ጥያቄው። የረባሽ የሚጻፍ አልተበለሽ እጅሽን የምታጣምሪው። እነ ፈርጥ 76.3 አላመጡም። እነ ባህሩ 76.3 አምጥተዋል። እስከ ዛሬ ካወዳደርኳቸው የሼፍ ዚማጀት የምግብ ዝግጅት ውድድር የሚገርም ነገር ይዤ መጥቻለሁ። ዳኞች ለአንዳችሁ 72 ነጥብ ለአንዳችሁ ደግሞ 60 ነጥብ ሰጥተዋል። የማጀት group 72 ነጥብ፣
እኮ እንችላለን።
60 ደግሞ የሻሎም group አምጥተዋል። በጣም አሰራራችሁ ጥሩ ነበረ። በሚገርም ሁኔታ 72 አምጥቶ ከዚህ ውድድር የተሰናበተ የመጀመሪያው ናችሁ። ግን ሁለት ግብዓት ረስታችኋል። ማን ነው ዛሬ ወደ 18 ውስጥ የሚገባው? ዛሬ ዳኞቹ ለነ ሰሌሆም 62 ነጥብ ሰጥተዋል። እና ሀዲያ እናንተ ስንት የተሰጣችሁ ይመስላችኋል?
እሱም መገመት አንችልም። እሱም መገመት
ማሸነፉን ከገመትሽ ቁጥሩን መገመት ምን አስፈራሽ?
አዘንች።
ወይ ቢላዋም አንዱ ነገር ገምች አንቺ እንዴት ነው? እና ሀዲያ ደግሞ እናንተ ስንት ነበር ያልኩት? 62።
62።
60 60 61 አለ፣ 62 አለ፣ 63 አለ። 60 ስንት ይሆንላቸው? ከ62 በታች ማድረግ ይቻላል። 60 አለ፣ 61 አለ።
ይቻላል።
ስንት ይሆን?
ደስ ያለ።
67 ነጥብ በማምጣት ወደሚቀጥለው 18 ውስጥ ገብተዋል።
እንዴት ዋላችሁ? እንኳን ደህና መጣችሁ። በባለፈውም አውርተናል። ስለ product knowledge ነው የምናወራው። ያው product knowledge ስንል ግብአቶቹን፣ የምንጠቀምባቸውን ነገር፣ ምን እናቀርባለን የምንለውን ነገር ወጥተን ማየት ማለት ነው። ስለዚህ ገበያ ላይ ወጥታችሁ ስሞቹን፣ dairy item ምንድን ነው፣ meat item ምንድን ነው፣ poultry የምንለው፣ የ fish item አይነቶቻቸውን ሱፐር ማርኬት ገበያ ላይ እየሄዳችሁ visit ማድረግ፣ ስሞቻቸውን ማወቅ፣ አትክልትና ፍራፍሬ የምንላቸውን አይነታቸውን፣ color ኣቸውን ከነስማቸው እየሄዳችሁ በየገበያውና ሱፐር ማርኬቱ በደንብ ማወቅ፣ familiar መሆን ማለት ነው ከግብአቶቹ ጋር። ባለፈው ውድድር ላይ እዚህ box ውስጥ የምናስቀምጥላችሁ ግብአቶቹን ነበር አይደለ? ስድስት አይነት ከዛ አውጥታችሁ ነው የምትሰሩት። አሁን ውድድር ላይ ግን ስማቸውን list ኡን ብቻ ነው የምንሰጣችሁ። ጽፈን የምትሰሩትን አይነት ለምሳሌ ድንች ሊሆን ይችላል፣ ካሮት፣ ሽንኩርት ምናምን የሚለውን ዝርዝሩን ጽፈን እናስቀምጥላችኋለን። ከዛ በኋላ ከ shelf ላይ ሄዳችሁ እናንተ ናችሁ pick የምታደርጉት። ስለዚህ ስሙን ማወቅ የሚጠቅማችሁ በቀላሉ የተጻፈውን ነገር ሄዳችሁ አንስታችሁ እንድትጠቀሙ ያደርጋችኋል ማለት ነው። እዚህ አሳ ስንት አይነት አለ? ብዙ አይነት የአሳ አይነት አለ። ምን አይነት አሳ ነው የጻፍነው ውስጡ? የዶሮ ብልቶቹ ምን አይነት ናቸው? የስጋ አይነቶቹ ምን አይነት ናቸው? አትክልት፣ ፍራፍሬዎች፣ ሁሉንም አይነቶቹን ማወቃችሁ ለውድድሩ ቀላልና ሰዓታችሁን manage እንድታደርጉ ይጠቅማችኋል ማለት ነው። ስለዚህ አሁን ባላችሁ ጊዜ ገበያ ላይ ሱፐር ማርኬት እየሄዳችሁ ከአትክልት አይነት፣ ከስጋ፣ ከዶሮ ሁሉንም አይነቶች ስማቸውን ጭምር እየጠየቃችሁ፣ ከዛ በመቀጠል ደግሞ ፊልሞች አሉ፣ የ cooking ፊልሞች አሉ አይደል? እሱ ላይ ማየታችሁ በደንብ ማወቅ ትችላላችሁ ማለት ነው። የሚከብድ አይደለም፣ የምትጠቀሙበት ነገር ነው። Product knowledge እሱን ነው። ሌላ ወደ እቃዎችና እንትን ስንል በባለፈው በተደጋጋሚ የሰራነው ስህተቶች አሉ አይደል? ፊልሞቻችሁን እያቸው። አንድ አይነት ስህተት ብዙዎቻችን ተሳስተናል። ስለዚህ መክተፊያዎቹ ለምንድን ነው የሚጠቅሙን? ምን ምን መክተፊያ እንጠቀማለን? ቢላ እንዴት ነው የምንይዘው? እነዚህ tool ኦቹም ቢላዎቹ ቅድም ፍሳ ሲላችሁ ነበረ። ለምሳሌ ሽንኩርት ለመላጥ ይሄንን ቢላ ከሚይዝ አነስ ያለችውን ቢላ ብንጠቀም ቀላል ነው፣ እጃችንም አይቆረጥም፣ ለስራም ቅልጥፍ ያለ ነው። ሌላ ስንልጥ ሳህን ላይ ቆሻሻዎችን የላጥነውን ነገር እዚህ ላይ አድርገን ወደ garbage bin ኡ ወዲያውኑ አካባቢያችን ንጹህ ማድረግ። ከባለፈው ጋር በጣም የተለያየ ነው። Detail ነው የምናየው አሁን ነጥቡን ስናይ ይሄ ጥቃቅን የምንላቸውን ስህተቶች አናልፋችሁም። ስለዚህ አትክልት ስንከትፍ አረንጓዴ መክተፊያ ነው ለ vegetable አይደለም የምንጠቀመው። ምናልባት በነጭ ወይ በቡና አይነት የሆነ mark ያስቀንሳል። ቢላ እንዴት ነው የምንይዘው? ስንከትፍ እንዴት ነው የምንከትፈው? Safety ም አንድ ላይ እጃችንን እንደዚህ አድርገን የምንከትፈውን ነገር ድንች ሊሆን ይችላል፣ ሽንኩርት ሊሆን ይችላል፣ whatever ያለውን ነገር እንደዚህ አድርገን እንከትፋለን። አትክልት ስንከትፍ ይሄንኛውን አረንጓዴውን መክተፊያ እንጠቀማለን። ዶሮ ስንከትፍ ወይንም ስንንትን ስንል በቢጫው ነው። የስጋ item ስንከትፍ በቀዩ ነው። የበሰለ ነገር ስንከትፍ በቡና አይነቱ፣ የአሳ አይነት ስንል በ blue ነው። ዳቦና ሌላ ነገር ስንከትፍ በነጩ፣ fruit ስንከትፍ እነዚህ ካሮት ስንልጥ በቢላ መላጥ አንችል። አሁን በባለፈው tolerate እናልፋቸዋለን okay ስለማያውቁ ነው። አሁን ግን በ peeler የማይልጥ በቢላ የሚልጥ መላጥ ሁሉም ይልጣል አይደለ? ግን ትክክለኛውን equipment ለትክክለኛው ነገር መጠቀም አለብን። እዚህ ካሮት ስንልጥ በምንድነው? በዚህ ነው peel የምናደርገው። ነጭ ሽንኩርት በዚህ አይደለም የምንቀጠቅጠው፣ በዚህኛው ፕረስ ማድረግ እንችላለን። የምንጠቀማቸውን ነገር ለራሱ በአግባቡ መጠቀም አለብን ማለት ነው። ሌላው የሚሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ሁለት አይነት ምግብ ነው፣ starter እና main dish ነው የምናቀርበው። ግን 30 ደቂቃውን መጥናችሁ time management ላይ ፍሬ እንዳለቻችሁ ስትገቡ ጀምሮ ሰዓታችሁን በደንብ ከከፋፈላችሁ በ30 ደቂቃ በደንብ ይደርሳል። ስለዚህ የምንጠቀመውን አሁን plate ስንጠቀም ከባለፈው ጊዜ ስንላችሁ የነበረ plating ላይ ስንመጣ የምንሰራውን ምግብ ከሰራን በኋላ የምናቀርበው በዚህ ሳህን ነው አይደለ? ይሄንኛው rim ኡ የተሰራው ለጌጥ አይደለም። ምግቡ ከዚህኛው ውስጥ መውጣት የለበትም፣ መትረፍ የለበትም። እዚችኛው ውስጥ ነው የምንሰራው ምግብ ማቅረብ ያለብን። ከዚህ የወጣ ምናምን እጅ ላይ እንደዚህ ይዞ አይሆንም። ስለዚህ ይሄንም የራሱን የቻለ ነጥብ አለው ማለት ነው። የሰራችሁትን ነገር በዚች መሀል እዛ ውስጥ ነው መሆን ያለባት። ዳርዳሩ ላይ ምግብ መተራረፍ የለበትም። የምናቀርበው ምግብ በዚህ አድርገን ነው የምናቀርበው ማለት ነው። ሌላ አሁን የአሁኑ ሁለተኛ ውድድር ላይ የምንሰራውን ምግብ ከሁለት ተወዳዳሪ አንደኛው ሰው መናገር መቻል የሚችል የሰራውን ነገር product ኡን ይዞ ለዳኞች present ሲያደርግ ምን ምን እንዳለው መናገር መቻል አለበት። እሱም ነጥብ አለው። የሰራነውን ነገር ይሄን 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 አስገብቻለሁ፣ ይሄን ይሄን አድርጌያለሁ ብለን present። ስለዚህ ስለሰራችሁት ነገር ማወቅ መቻል አለባችሁ። ምን እንደጨመራችሁ፣ ግብአቶቹ ሁሉም እንዳሉ ለሚቀርበው ለዳኛው ሁሉንም present መደረግ አለበት ማለት ነው። ከሞላ ጎደል ይሄ ነው። መልካም እድል እላችኋለሁ።
ጠቅለል ለማድረግ ያህል ለምሳሌ ምግቦች ተሰርተው ሲቀርቡ አንዳንዱ presentation ላይ በጣም proud ይሆናል ወይ ደስ ይለዋል። አንዳንዱ hygiene ላይ፣ አንዳንዱ የሆነ ነገር ላይ አይታችሁት ከሆነ እኔ እንዳውም ብዙ ጊዜ ውድድሮች እንትን ስል Fish የበለጠ ከኛ የበለጠ seriously እያንዳንዱ ነገር ያያል ከ hygiene፣ ከ safety፣ ከምናምን አንጻር። ስለዚህ አንዳንዱ presentation ላይ፣ አንዳንዱ safety ላይ፣ አንዳንዱ hygiene ላይ ሼፎች ወይ ደግሞ ምልከታችን እንደየእንትናችን ሊያ ይችላልና በተቻለ መጠን ሙሉ ለማድረግ ሞክሩ። ምግብ special ነው የሚባለው በነገራችን ላይ በአንድ አረዳድ special የሚባል ምግብ ሁሉ ምግብ special ነው። ምንድነው special ያስባለው? ሂደቱ ነው። ግልጽ ነው። ለምሳሌ special በርገር አለ። Cheese ና beef ስላለው ብቻ special ነው ትላላችሁ? Special የሚያስብለው ሂደቱ ነው። ንጽህናው፣ የሽንኩርቱ አመራረጣችሁ፣ ጥራት ያለው ነገር መጠቀማችሁ፣ የ bread crumb ኡ quality፣ የ spice ኡ quality ድምር ውጤት ነው እንጂ በቃ በሆነው ይሁን መንገድ ዝም ብሎ እንደ ሆነው ይሁን መጥቶ ለሆነ ለእንግዳ ቢቀርብ cheese ና እንቁላል ስላለው ብቻ special ሊያስብለው አይችልም። Special የሚያስብለው ምኑ ነው? ከጅምሩ አንስቶ እንግዳው ጋር እስከሚደርስ ድረስ ያለው ሂደትና process፣ ይሄ ነው ምግብ ማለት። ግልጽ ነው። አንድ ይችን እንትን በሉ። ባለፈው ያልኳትን ደግሜ ለማለት ያህል የመናገር እንትናችሁን በደንብ ማዳበር መቻል አለባችሁ። ግልጽ ነው። የመናገር እንትናችሁን አንዳንድ ሰው አንዳንድ እናንተ ብቻ አለም አንዳንድ ሸፎች የሰሩትን ነገር የመናገር እንትን አለባቸው መስራቱን እንጂ ይሄ explain ማድረጉ ትንሽ እንትን አለውና ስትነግሩን ግን ምግብ እንድታስመስሉን ነው። እኔ ማወቅ የምፈልገው የሆነ part ልጨምሩ ትችላላችሁ። የሆነች ጥሬ ዕቃ፣ ያቺ ጥሬ ዕቃ ለምን concept እንደጨመራችኋት ያችን ማወቅ ስለምፈልግ በግሌ ስታስረዱ ምግብ ማስመሰል። ለምሳሌ አንዳንድ ሰው ሲፈር ዶሮ ወጥ እንደሰራሹ ቢላት አንድ ነጭ መጥቶ ዶሮ ጨመርኩ፣ ሽንኩርት ጨመርኩ፣ በርበሬ ጨመርኩ፣ እንትን ጨመርኩ ሊባል አይችልም አይደል? ይሄ ነጭ ሄዶ ምንድነው የሚያደርገው? ሽንኩርት ይጨምራል፣ በርበሬ ይጨምራል፣ ዶሮ ይጨምራል አይደል? ምክንያቱም የነገራችሁት እንደዚያ ነዋ። ስለዚህ በርበሬ ሽንኩርቱ ተጨምሮ ሽንኩርቱ ከበሰለ በኋላ በርበሬው ተጨምሮ የሚታሽበት ዶሮ እስኪገባ ያለው timing አለቻል። ምን እስኪሆን ነው የሚታሸው እናውቀዋለን አይደል? ያቺ part እንድትነገር ማለት ነው። ስለዚህ የጨመርኩት ለዚህ purpose ነው። እግረ መንገዱንም የመናገር እንትናችሁንም ያዳብርላችኋል ማለት ነው። Overall ግን ሁሉ ነገር ስለተዳሰሰ ለሁላችሁ መልካም ውጤት ይሁንላችሁ። Thank you።
ቅር ያላችሁ መጠየቅ የምትፈልጉት ነገር አለ? እቺ የዛሬ እድላችሁ ስለሆነች እነሱም እያሉ መጠየቅ የምትፈልጉት ነገር ካለ አትፍሩ፣ ጠይቁ። ዳኞች አውርተው አውርደው ሁሉንም ሚዛናዊ አስተያየታቸውን አስቀምጠው በነጥብ ነው ሁሉ ነገር የሚሰጠው። ቅድምም አይደል ለእናንተ ምን ነጥብ እንደሚያሰጥ ምን ነጥብ እንደሚያስቆርጥ በደንብ አስረድተዋቸዋል ከውድድሩ በፊት። ስለዚህ ዛሬ 84 አግኝቶ ወደ 18 ውስጥ የተቀላቀለው group እንደፈቀደ ሳይሆን እነ ድንቅነሽ ናቸው። አቤት ዳኞች ልባችሁ መታ።
መታ አልመታም።
አንቺ ካመንሽ ሂጂ። ግን ሁለቱም ተወዳዳሪዎች የሚያልፉ ቢሆን በሚቀጥለው እኔ ፈቅጄልሻለሁ፣ እሷን ይዘሽ እንዳትመጪ። አምናለች already። መሸነፍን የሚያምን ሰው
አልወርቅም።
ዛሬ ዳኞቹ ለነ በፍቅር እና ለነ ሎሬት ነጥባቸው ሰጥተውኛል። ለአንዳቸው 71.6 ለአንዳቸው ደግሞ 81 ሰጥተዋል። ለማን ነው 81? ለማን ነው 71.6 የሰጡት? እኔን ጭንቅ ጥብብ ይበለኝ። ወደ ተከታዩ 18 ውስጥ የገቡት እነ ሎሬት አይደሉም፣ እነ በፍቅር ወደ 18 ውስጥ ገብተዋል። ከባዱ
ችግር የለም።
ዛሬ በተደረገው የሼፍ ዚማጀት የምግብ ዝግጅት ውድድር አንደኛው group 72 አንደኛው 85 አምጥቷል። የነ የጥንዶቹ group ወደሚቀጥለው የሚቀጥለው ዙር አላለፉም። የጌራ ወርቅ ቡድን 85 በማምጣት ወደሚቀጥለው 18 ውስጥ ገብተዋል። ያለፋችሁ መስሏችሁ ነው?
እንደማናውቀው ነው።
ግን የሼፍ ዚማጀት የምግብ ዝግጅት ውድድር በአባይ ቲቪ ጥሩ ተሸናፊ የሚመረጥበት ጊዜ አለ። ያሸነፉት ቀና በይ እንዴ! ኧረ ጠላትሽ ያቀርቅር። ቀና በይ። ዛሬ 68.6 እና 90 አምጥታችኋል። አንዳንዴ ሁለቱም ተወዳዳሪ ያልፋል እኮ። በዛሬው በሼፍ ዚማጀት በአባይ ቲቪ በተደረገው የምግብ ዝግጅት ውድድር ወደ ተከታዩ 18 ውስጥ የገቡት 90 አምጥተው እነ ሳቫኖቫ አይደሉም፣ እነ ሳቫኖቫ ናቸው። ዛሬ በተደረገው የሼፍ ዚማጀት የምግብ ዝግጅት ውድድር በአባይ ቲቪ ወደ ተከታዩ ዙር 76 በማምጣት እነ ምርጦቹ እነ ድግስ ለምኔዎቹ ተወዳድረው ነበር። ወደ ተከታዩ ዙር ያለፉት ምርጦቹ። ዛሬ በተደረገው አስተማሪና አዝናኝ የሆነው ተወዳጁ የሼፍ ዚማጀት የምግብ ዝግጅት ውድድር በአባይ ቴሌቪዥን እነ ጀግኒትና ውቤዎች ጥሩ ፉክክርን አድርገው ከ70 በላይ ሁለቱም ቡድኖች አምጥተዋል። እንዳለችው እነ ጀግኒት 73 ነጥብ አምጥተዋል። አሁን ሰፈር ውስጥ የኛንም እድል ንገሪን ምናምን ይሉሻል። ለምን 73 አናቱ ላይ ነገሩ ካሻራ አይደለሽ ከቁጥር ጋር ያለው ግንኙነት ነው እኮ። ግን እነሱ ያመጡትን ስንት ነው ነው እንዳሉት 75 ነው። ውቤዎቹ 70 ደረጃ አካባቢ ሄዳችሁ ታውቃላችሁ? አሁን ደግሞ አረ ቅርብ ነው። በዛው ወደ 70 ወረድ ማለት ነው። በቃ ወረዱ፣ በዛ የቆጠራችሁ ወረዱ። 73 እነ ጀግኒት 79 በማምጣት ውቤዎቹ ወደ ተከታዩ ዙር አልፈዋል። ዛሬ በተደረገው የሼፍ ዚማጀት የምግብ ዝግጅት ውድድር በአባይ ቲቪ 75 እና 66 አምጥተው ሁለቱም ግሩፖች ለጋሮች ወደሚቀጥለው ውድድር አላልፈዋል። እሺ ነፍሳችሁ ከምትወጣ ከኔ አፍ ውጤቱ ይውጣ። ጥሩ ሰርታችሁ ነበር፣ ግብአት ስለረሳችሁ አላለፋችሁ። ዛሬ በተደረገው የሼፍ ዚማጀት የምግብ ዝግጅት ውድድር 77 በማምጣት እነ በሱ ፍቃድ ወደ ቤታቸው ይሄዳሉ። 77 በማምጣት ደግሞ ወደሚቀጥለው ዙር እናንተ አልፋችኋል። እነ 10 ሚሊዮን ጥያቄ ያላችሁ የባልነው መሰረት የወንድሙ ዘር ጥያቄ አለን ብላለች። ይኸው እነሱም ሊመልሱ እዚህ ቁጭ ብለዋል። ጥያቄሽ ምንድን ነው?
እሺ፣ እድሉ ስለተሰጠኝ በድጋሚ አመሰግናለሁ። የሚሰጠን ግብአት አሁን በጽሁፍ ነው። ይህ ግብአት ትደብቁታላችሁ ወይስ ግልጽ ቦታ ላይ ነው ያለው? ያው እንደ በፊቱ ማለት ነው። እና ሌላኛው ጥያቄ ደግሞ ውድድሩ ከዚህ በኋላ እንዴት ነው፣ በእጣ ነው የሚሆነው ወይስ እናንተ ናችሁ የምትመድቡት ከሌ ከከሌ ጋር ብላችሁ ወይስ እጣ ነው የሚወጣው?
እሺ፣ ይሄን እኔም ብመልስ አይደል? አዎ፣ ውድድሩ እጣ ነው፣ እኛ ነው የምናወጣው። 18 አይደላችሁ? 9 በዚህ በዚህ ነው የምትሆኑት። እሱ እንደሱ ነው የሚሆነው። በግብአቱን መደበቅ ላልሽው አኩኩሉ አይደለም። ለምን እንደብቃለን? እኛ ፊት ለፊት ነው የምናስቀምጠው። ግን የማወቅ ችሎታችሁንም በዛው ለመገመት ነው አይደል? ዝኩኒ ተብሎ ኪያር የሚያነሳ ሰው ሊኖር ይችላል። እንደዚህ አይነቱ ነገር ላይ ስለሆነ ለዚህ ነው ሼፍ ቅድስት ቅድም ስትናገር በየአካባቢያችሁ ያለ የገበያ ቦታዎችን እዩ፣ በደንብ እዩ የተባለው። እንዲሁም ሳትሄዱም ደግሞ ዘንድሮ ቴክኖሎጂ ጥሩ ነው። ጉግል አድርጋችሁም ብዙ ነገር ማየት ትችላላችሁ። ሄዳችሁ እዩ። ይሄ እኮ የማስታወስ ችሎታችሁ የማታውቁት ነገር እኮ አይኖርም። ሁሉ ነገር ታገኛላችሁ። ስለዚህ ያንን ማዳበር መቻል አለባችሁ። እሺ፣ በ product knowledge የተባለው እሱ ነው። የእግዜር ፍቃድ ጥያቄ አለኝ ብላለች።
ስለተፈቀደልኝ አመሰግናለሁ። እኔ መጠየቅ የምፈልገው ምንድን ነው፣ እዚህ ጋር ያሉ ግብአቶችን እናውቃቸዋለን እኛ በእኛ ማለት ነው። ያው ራሳችን በምንሰጣቸው ስም እናውቃቸዋለን። ገበያ ላይ ስንወጣ ደግሞ ያለ የሚሰጣቸው ስም የተለያየ ነው። እዚህ ጋር መጥተን ለማስረዳት የምንችለው እኛ በምናውቃቸው መልኩ ነው ወይስ ገበያ ላይ ባለው ስማቸው ነው?
ያው ላይ ያው የተለያየ አትክልቶች የተለያየ ስም አላቸው፣ የተለያየ ግብአቶች። ነገር ግን እኛ ያን እንትን እናደርገዋለን። ለምሳሌ እንበልና አልደበርጃን ብለን ብንጽፍ ገበያ ላይ የሚጠራበት ስያሜ ይኖራል። በቅንፍ ያን ስያሜ እናስቀምጣለን። Coriander እንግሊዝኛ ነው። ገበያችን በእንግሊዝኛ አይጠቀምም። የአማርኛ ቃላቶች ናቸው። እኛም assess እንትን እናደርጋለን፣ የተወሰነ ጥናት እናደርጋለን። ገበያው ላይ ስያሜ ለውጥ አለ የለም የሚል ነገር። ስለዚህ እዚህ ጋ እኛ የምግቦቹን ስም ወይም የግብአቶቹን ስም ስናስቀምጥ በተቻለ መጠን ሌላ መገለጫቸውን በቅንፍ እናስቀምጠዋለን። እንደዛ ሆኖ ያልተረዳው ነገር ካለ በዛው በሁኔታው የምንወስነው ነገር ነው የሚሆነው። በጣም እንትን አናረግባችሁም ማለት ያው በዘርፉ የሰለጠናችሁ የተማራችሁ እንዳልሆናችሁ እናውቃለን። ስለዚህ በልካችሁ የምናደርገው እና እሱ ብዙ የሚያሳስብ አይሆንም እና በቅንፍ ነገሮችን እንገልጻለን ማለት ነው።
አዎ፣ ሁለተኛው ጥያቄ ምንድን ነው? ቶሎ የማይበስሉ ግብአቶች አሉ። እነዛ ግብአቶች አሁን እኛ ስንጠቀማቸው ለማብሰል በምንጠቀምበት ሰዓት ያለን 30 ደቂቃ ነው። ምሳሌ ሩዝ ቶሎ የማይበስል ግብአት ነው እና ቀድሞ የመታጠብ ባህሪ ያለው በሙቅ ውሃ የመዘፍዘፍ ነገርም ይኖረዋል እና እንደው ቀድሞ ተዘጋጅቶ ቢጠብቀን፣ አሁን ሩዝ ውስጡ ግብአት ውስጥ ካለ አይበስልም። 30 ደቂቃ በጣም ትንሽ ናት ለሩዝ። እኛ ምንጨምርና እንስራ ብንል አይበስልልንም። ጥሬ ነው የሚባል ነገር ሁሌ እሰማለሁ። እኛ በዚህ ብቻ ሳይሆን በሌላም ቦታ ላይ እንዲህ በቴሌቪዥኖች ስለምንከታተል ጥሬ ነው፣ አልበሰለም፣ ያዝ ያለ ነው ምናምን ነገር አለ እና እንደዚህ አሁን ቅድም ስናይ ቴሌቪዥኑ ላይ የተዘጋጀ ምግብ ነው cook አድርገው ያቀረቡት እንዳየ ነው ማለት ነው ፊልሙን። ያንን ፕሬስቶ ከተው ምናምን እንደዚህ ቀላቅለው ነው ሲያቀርቡ ያየናቸው። ያ ያው ሂደቱ የተዘጋጀ ነው ማለት ነው። እኛ ጋር ደግሞ እዚህ ጋር ጥሬ ነገሮችን ነው የሚቀርብልንና ሊበስሉ የማይችሉ ነገሮች በተሻለ መልኩ እኛ እስከምንገባ ለኛ ተብለው የሚቀርቡ ከሆነ ቀርበው ተዘጋጅተው ቀርበው የተሰጠን ግብአትን አውቀን እናነሳለን የሚለው ነው አንዱ ፈተናችን እና ቁጭ ብለው ብናገኛቸው።
የምናስቀምጠው ግብአት በ30 ደቂቃ ይደርሳል አይደርስም የሚለውን ወስነን ነው መጀመሪያ ስናስቀምጥ። የማይደርስ ነገር እሱን consider እናደርጋለን። ምን በ30 ደቂቃ ይደርሳል። ሩዝ ለተባለው ግን ይደርሳል በደንብ በ30 ደቂቃ። ምክንያቱም የሞቀ ውሃ አለ፣ ውሃ ማፍሊያ አለ። ስለዚህ እሱ ነው ፈተናውም እኮ የሚሆነው። እንዴት ነው ቶሎ ማድረስ የምንችለው? መጀመሪያ ምን መጣድ አለብን? ይሄ procedure ኡን መጠበቅ ያለብን ለዛ ነው።
በቃ ልክ እንደተጀመረ ለምሳሌ ሩዝ እንዳልሽው ሩዝ ከሆነ መጀመሪያ ምንም ሳንጀምር ሩዙን መጀመሪያ መጣድ ነው አይደለ? ሌላ ማመጣጠን ነው የማይበስሉ ነገሮች ከሆኑ። ግን እኛ አሁን ለ30 ደቂቃ ምን ይደርሳል የሚለውን የሚደርሰውን ነገር ነው እንጂ አሁን ለምሳሌ overnight process የሆነ braised down ለምሳሌ ስሩ አንላችሁ፣ ረዥም ሰዓት የሚበስል ነገር አንሰጣችሁ። ብንሰጣችሁም አብስለን ከዛ ቀጥሎ ያለውን እንዴት ሆኖ ይቀርባል የሚለውን ነው ልንፈትናችሁ የምንችለው። ስለዚህ የምናስቀምጠው ግብአት የሚሆንና እናንተንም ያልሆነ ችግርና ፈተና ውስጥ ለመክተት አይደለም።
ምናልባት የምጨምረው ነገር ምንድን ነው፣ ያው ቅድስት አጠር ባለ መልኩ ያለውን ነገር መልሰዋለች። ነገር ግን ውድድሩ ፈታኝ እንዲሆን ነው የምናደርገው በተለያየ መልኩ። ያ ፈታኝነቱ አንደኛ kitchen ውስጥ ፍጥነት በጣም በጣም እንዲመጣ እንፈልጋለን። በጣም መራወጥ፣ በጣም እንትን ማለት። ስለዚህ time management ቅድም ፍሬ ስትል time management ማለት በተሰጣችሁ ጊዜ ውስጥ ሰርቶ መጨረስ ብቻ ሳይሆን የትኛውን ከየትኛው አስቀድሜ፣ ምክንያቱም ሁሌ ቴክኒኩ ላይ መሆን ያለበት ግብአታችሁን እንዳያችሁ ምን ልስራ የሚለው ነገር መጀመሪያ ነው መሰራት ያለበት። ከዛ ምን ልስራ ካላችሁ የትኛውን ምን ያህል ሰዓት ይፈጃል፣ የትኛውን በምን መልኩ ላስተካክለው የሚለውን ነገር አስባችሁ ይሄን ሀሳብ ከ activity ጋር ወይም ከእንቅስቃሴ ጋር አጣምራችሁ አንድ show ውን በጣም እንዲፈጥን እንፈልጋለን። ሁለተኛ የተሻለ ነገር እንድታመጡ ስለሆነ ውድድሩ እየጨመረ እየጨመረ ነው የሚሄደው እንትኑ ጠንካራነቱ እና ከዛ አንጻር እንዲፈትንም ጭምር በዚህ አይነት መልኩ ያው እንሄድበታለን። ማወቅና የተለያዩ ነገሮችን አይቶ መምጣት ዘሌም እንዳለው የእናንተ ድርሻ ይሆናል ማለት ነው።
እዚች ላይ አሁን ስጨምር አንድ ሰው ሩዙን ውሃ ቢያሞቅ ስለ ሩዝ ስለተነገረ ነው። ሌሎ ማሞቂያ አለ። የሩዙን ውሃ ቢያሞቅ አይደል? ውሃው እስኪሞቅ ቢያጥብ የሚቀጥለው ሰውዬ ደግሞ ከሩዙ ጋር ማባያ የሆኑትን የሚቀጥለው ሌላውን ነገር መስራት ነው። መከፋፈል ስራ ይሄ ነው። 2 ደቂቃ የሚለው ግብአት የምታነሱበት ካሁን በኋላ ስለሌለ በየሰዓቱ እንደፈለጋችሁ እንድታነሱ ስለምናረጋችሁ ከውድድሩ በፊት 1 ደቂቃና ከዛ ያነሰ እንሰጣችኋለን። ምን ለመስራት እንዳሰባችሁ እንድታስቡና እንድታሰላስሉ ሁለታችሁ እንድታወሩ ያንን ጊዜ እንሰጣችኋለን። ሌላ ጥያቄ አለ? ሼፍ ማተቤ አንድ ነገር አስታወሰኝ። አባጮማ የደረሰው ከዚህ ውስጥ ማን ነው? የለም? ወይም ውድድሩን አይታችኋል? አባጮማ አይደል? አይታችኋል። እሺ፣ አባጮማ እንደማይደርስ ስለምናቅ ምንድን ነው ያደረገው? እንደውም ቀደም ብሎ እንደ ዛሬው ውድድር ሲሆን ቀደም ብሎ ተዘፍዝፎ አድሮ ከዛ ቀድሞ ተገብቶ ተቀቅሎ ነው የተሰጠው። ያንን ግምት ውስጥ እንደምናስገባ ከበፊት ውድድር ላይም አድርገናል። እንኳን አሁን ማለት ነው። እናንተ ደግሞ በግምት ዛሬ ሩዝ ቢሆን እስካላችሁ ቤት አብስላችሁ ነው። ጥያቄ ጨረሳችሁ? ጨረሳችሁ? መልካም እድል። እሺ፣ የጣም group ደግሞ ጥያቄ አለን ብለዋል።
አመሰግናለሁ።
እሺ።
የመጀመሪያ ውድድር ላይ እኔ ማለት ነው ሶሶችን ለማንሳትም ለማየትም አጭር ስለሆንኩኝ እንትን ይላል ይከብድ ነበር። ተደራርቦም ስለነበር እና ቁመቱም ከፍ ይላል እና በሚቀጥለው ውድድር maybe ትንሽ እንኳን የማየት እድል እንድናገኝ።
እኔ አጭር ነኝ? እኔ አጭር ነኝ ወይ?
ያ እኔ ማየት አልቻልኩም ነበር። ለዛ ትንሽ የማየት እንትን
ጠይቂ፣ ግድ የለም እሱ ግምት ውስጥ ይገባል። ጠይቂ የግድ እንትኖቹ አቀማመጣቸው መሆን አለባቸው አይደል? አሁን step ኡን ጠብቆ ስለዚህ የምትፈልጊው ነገር ሲሆን አሁን ደግሞ unlimited ነው የምታመጡበት ሰዓት ብዙ ስለሆነ ሼፍ የቱ ጋር ነው soya sauce አይደል? የቱ ጋር ነው oyster ምናምን በይና ካለ እንሰጥሻለን። ከሌለ ደግሞ የእናንተ creativity ነው እሱን በምን ልተካው ብሎ የመስራት የእናንተ እንትን ስለሆነ እሱን ጠይቂ። ሌላ አለ? እኔ መሰላልም ይዘጋጅ ካልሽ ይዘጋጃል። አንቺን ከሚከፋሽ ይኸው መሰላል እሱ ይሆናል ከፈለግሽ። አለቀ። እሺ፣ በጣም ስለመጣችሁ እናመሰግናለን። እባካችሁ በቃ ቪዲዮዎች አይታችሁ በደንብ አይታችሁ ኑ። እሺ፣ አንዴ ለራሳችሁ ሞቅ ያለ ጭብጨባ። እናመሰግናለን። የተወደዳችሁና የተከበራችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች ዛሬ ከዚህ ቀደም በመጀመሪያው ዙር ውድድር የተወዳደሩትን ውድ ተወዳዳሪዎች ጠርተን ዳኞቹም እኔም ሁላችንም የሚቀጥለው ዙር ምን ይመስላል የሚለውን ማብራሪያ ለመስጠት ነበር የጠራናቸው። በጣም እንደተደሰቱ ምንም ጥርጥር የለኝም። እናንተም በየቤታችሁ ያላችሁ በሙሉ ከዚህ እነሱ ብቻ ሳይሆን እናንተም ብዙ እንደተማራችሁ የዳኞቹ ሁኔታ ያሳብቃል። በጣም እኔ ራሴ እንኳን ተምሬያለሁ። ሁሉ ሰው የሚማርበት ፕሮግራም ነው ዛሬ የቀረበው። በጣም ደስ ይላል። ምዕራፍ 2 ሼፍዚ በከባዱ እየመጣ ስለሆነ ከሶፋ ላይ ሳትንቀሳቀሱ ይህን ውድድር እንድትከታተሉ እጋብዛችኋለሁ። እንወዳችኋለን።